ዛሬ የማካፍላችሁ ቃል ርዕሱ እንደዚህ የሚል ነው። ለነገር ግናችን ነገር አለው ጌታችን የሚል ነው። እደግማለሁ። ለነገር ግናችን ነገር አለው ጌታችን የሚል ነው። የሚገኘው ክፍሉ ሁለተኛ ነገሥት ምዕራፍ 5 ነው። ከ1 እስከ 3 ያለውን በጌታ ስም አነባለሁ። የሶርያ ንጉሥ ሰራዊት አለቃ ንዕማንም እግዚአብሔር በእሱ እጅ ለሶርያ ደህንነትን ስለሰጠ በጌታው ዘንድ ታላቅ ነበረ፣ ክቡር ሰው ነበረ፣ ደግሞም ጽኑ ኃያል ነበረ፣ ነገር ግን ለምጻም ነበረ ይላል። ከዚህ ይበቃናል። ነገር ግን ለምጻም ነበረ ይላል። እና ይሄ ሰውዬ፣ ይሄ የሶርያዊ ሰው ንዕማን ይባላል። እና አንድ አራት አምስት ባህሪዎች አሉ። መጽሐፍ ቅዱስ ሲገልጽ ይላል ታላቅ ነበረ፣ አለቃ ነው፣ እንደገና ክቡር ነው፣ ጽኑ ነው፣ ኃያል ነው፣ ነገር ግን ለምጻም ነው ይላል። አያችሁ፣ ይሄ ነገር ግን አፍራሽ ነው። ነገር ግን አፍራሽ ነው። እግዚአብሔር ዛሬ እንደዚህ በላለኝ ለሕዝቤ፣ ለነገር ግናችሁ ነገር አለ ጌታችሁ በል ብሎኛል። ለነገር ግናችን ነገር አለው ጌታችን። ነገር ግን አፍራሽ ቃል ነው። ለምሳሌ አንዳንድ ሰዎች እንደዚህ ይላሉ፣ ጥሩ መልክ አለኝ፣ ነገር ግን ባል ጠፋ፣ ነገር ግን ሚስት ጠፋ። ጥሩ መልክ አለኝ፣ ጥሩ ውበት አለኝ፣ ጥሩ ገንዘብ አለኝ፣ ነገር ግን እርካታ የለኝም። ጥሩ ትዳር አለኝ፣ ነገር ግን መካን ነኝ፣ ልጅ የለኝም። ጌታን እወዳለሁ፣ አገለግላለሁ፣ ግን በሮች ሁሉ ይዘጋሉ። ክፉ ነገር ሁሉ በእኔ ላይ እንዴት ይደርሳል? ነገር ግን የምንለው አለ። ዛሬ ጌታ እንደዚህ ይላል፣ እህቴ ለነገር ግንሽ ነገር አለው ጌታሽ። ለነገር ግንህ ነገር አለው ጌታ። ነገር ግን ለነገር ግናችን ነገር አለው ጌታችን። መጽሐፍ ቅዱስ ነው እንደዚያ የሚለው። አንዳንዶች እንደዚህ ይላሉ፣ እኔ ለሰው ክፉ አይደለሁም፣ ለሰው ክፉ አይደለሁም እኔ፣ ነገር ግን ጠላት በዛብኝ የምትያለሽ፣ ለነገር ግንሽ ነገር አለው ጌታሽ። እኔ ለሰው ክፉ አይደለሁም፣ ነገር ግን ሰው ከፋብኝ የምትላለ ታምራት፣ ለነገር ግናችን ነገር አለው ጌታችን። ነገር አለው እሱ፣ ስሙ የተባረከ ይሁን። ስም አለኝ፣ ዝና አለኝ፣ ገንዘብ አለኝ፣ ነገር ግን ህመምተኛ ነኝ። ነገር ግን የውስጥ ቁስል አለኝ፣ የውስጥ ህመም አለኝ፣ የውስጥ ደዌ አለኝ የምትሉ አላችሁ። ለነገር ግናችሁ ነገር አለው ጌታችሁ። ብዙ ወንዶች ወደ እኔ ይመጣሉ፣ እጮኝነት እጀምራለሁ፣ ነገር ግን break አደርጋለሁ፣ ነገር ግን አቋርጣለሁ፣ ነገር ግን ተስፋ ይቆርጣሉ። እነሱም ምንድን ነው ይሄ ነገር ምንድን ነው የምትሉ ነገር ግን ያለባችሁ፣ ለነገር ግናችሁ ነገር አለው ጌታችሁ። ጌታን እወዳለሁ፣ አገለግላለሁ፣ ግን በሮች ሁሉ ዝግግት ይላሉ። ነገሩ ምንድን ነው የምትሉ አላችሁ። ለነገር ግናችሁ ነገር አለው ጌታችሁ። ንዕማን ታላቅ ሰው ነበረ፣ ጽኑ ነበረ፣ አለቃ ነበረ፣ ክቡር ነበረ፣ ኃያል ሰው ነበረ። ነገር ግን ለምጻም ነበረ ይላል። ይሄ ነገር ግን አፍራሽ ነው። ከላይ ያለው ሁሉ የሚያፈርስ ነው። ለንዕማን በለምጽ የተመታ ስለሆነ ለምጽ የሚያሳፍር ነገር ነው። እንዲሁ ከሰው ያስገልላል። በአደባባይ የሚያስቆም አይደለም ለምጽ እና ያ ታላቅነቱን ያጠፋበታል፣ ክቡርነቱን ያጠፋበታል፣ አለቃነቱን ያጠፋበታል፣ ጽኑነቱን፣ ኃያልነቱን ሁሉ ይሸረሽርበታል። በቃ እና የሚያስነክስ ነው። ነገር ግን አስነካሽ ነው፣ ያስነክሳል። በቃ ነገር ግን ዛሬ እግዚአብሔር እንደዚህ በላለኝ፣ ለነገር ግናችሁ ነገር አለው ጌታችሁ በላለኝ። ስሙ የተባረከ ነው። እህቴ ለነገር ግንሽ እግዚአብሔር ይመጣል። እኔ ገንዘብም አለኝ፣ ትዳርም አለኝ፣ ትዳርም ጥሩ ነው፣ ባሌም ጥሩ ነው፣ ነገር ግን ልጅ የለኝም፣ መካን ነኝ የምትያለሽ፣ ለነገር ግንሽ ይመጣል ጌታሽ ይመጣል። ለሰው ክፉ አይደለሁም፣ ነገር ግን በመስሪያ ቤት ያሉ ሰዎች አይወዱኝም ለምትሉ ይመጣል ጌታ። ለነገር ግናችሁ ነገር አለው ጌታችሁ። መጽሐፍ ቅዱስ ላይ ስለ አዳም ሲናገር ዘፍጥረት 2:20 ላይ ነገር ግን ለአዳም እንደሱ አይነት ረዳት አልተገኘለትም ይላል። አዳም በቃ ለእንስሳ ሁሉ ስም ያወጣል። በገነት ነው ያለው። ገነቱ ሁሉ ለምለም ነው። ውሃው አለ፣ ዛፉ አለ፣ ፍሬው አለ። ነገር ግን ለሱ እንደ ረዳት እሱን የመሰለ አልተገኘለትም ይላል።
እግዚአብሔር መጣ። ለነገር ግኑ እዚያው አዳም ጎን መልስ አመጣ። እግዚአብሔር ስሙ የተባረከ ይሁን። ለነገር ግናችን ነገር አለው ጌታችን፣ ነገር አለው ጌታችን። ዛሬም በሀገራችንንም በተመለከተ አገራችን ሰላም ነው፣ ብርሃን እየታየ ነው፣ ለውጥ እየመጣ ነው፣ የታሰሩት እየተፈቱ ነው፣ ተፈተዋል። እንዲሁም ለወጣቱ የስራ እድል እየተከፈተ ነው። የሀገራችን ሁኔታ ደስ የሚል ነው። ነገር ግን አልፎ አልፎ ግጭት አለ፣ ዳርዳሩን እሳት አለ። ነገር ግን የምንለው አለ። ለነገር ግናችን ነገር አለው ጌታችን ይመጣል። ስሙ የተባረከ ይሁን። እንደዛ ነው እግዚአብሔር ተናገር ያለኝ፣ ተናገር ያለኝ። ለነገር ግናችን ነገር አለው ጌታችን። ቤት አለኝ፣ ንብረት አለኝ፣ ዝናም አለኝ፣ ስምም አለኝ፣ ክብርም አለኝ። ነገር ግን ሰው አይወጣልኝም። ነገር ግን ሰዎች ጎረቤቶች በእኔ ላይ ክፉ ያስባሉ የምትሏላችሁ፣ ለነገር ግናችሁ ነገር አለው ጌታችሁ። ይሄ ነው የመጀመሪያው። ለነገር ግናችን ነገር አለው ጌታችን። ሁለተኛው በዚህ ስር ለሚያስነክስና ለሚያስለቅስ ነገራችን ነገር አለው ጌታችን የሚለው፣ ለሚያስነክስና ለሚያስለቅስ ነገራችን ነገር አለው ጌታችን ይመጣል። በመጽሐፍ ቅዱስ ላይ እግዚአብሔር ወደ አንድ ሰው ሄደና እንደዚህ አለው፣ አለቃ ሆይ ነገር አለኝ ካንተ ጋር ይለዋል። ነገር አለኝ ካንተ ጋር አለውና ቀባው፣ ቀባው በእስራኤል ላይ ንጉስ እንዲሆን ነገር አለው። ዛሬም ወደ አንቺ ቅባቱን ይዞ ይመጣል፣ ወደ አንተ ቅባቱን ይዞ ይመጣል። ስሙ የተባረከ ይሁን። ለሚያስነክስና ለሚያስለቅስ ነገር ነገር አለው ጌታ። ይመጣና እነሆ የእምባሽን ፍሬ ያበላሻል፣ እምባሽን ያብሳል፣ እምባህን ያብሳል። መጽሐፍ ቅዱሳችን ስናጠና ሁለተኛ ነገሥት ምዕራፍ 2 ላይ ወደ ኤልሳ ቀረቡና እንደዚህ አሉ የከተማው ሰዎች፣ ጌታችን ሆይ አሉት፣ ጌታችን ሆይ እንደምታይ የዚች ከተማ ኑሮ መልካም ነው፣ ነገር ግን ውሃው ክፉ ነው፣ ምድሪቱም ፍሬዋን ትጨነግፋለች አሉት። ውሃው ክፉ ነው፣ የከተማይቱ ኑሮ ጥሩ ነው፣ ነገር ግን ውሃው ክፉ ነው አሉት። ኤልሳም ውሃውን ፈወሰው ይልና እንደዚህ ይላል፣ ከዚህ በኋላ ሞትና ጭንጋፍ አይሆንም አለ ይላል። ሰይ ስሙ የተባረከ ይሁን። ስሚ ታምርነሽ፣ ከዚህ በኋላ ባንቺ ህይወት ላይ፣ ባንቺ ቤት ላይ፣ ባንቺ ትዳር ላይ ሞት ጭንገፋ አይሆንም። ነገር ግንሽን እግዚአብሔር አይቶታል። ስማ ወንድሜ ታምራት፣ ከዚህ በኋላ ባንተ ቤት ላይ፣ ባንተ ህይወት ላይ፣ ባንተ ስራ ላይ፣ ባንተ አገልግሎት ላይ ጭንገፋ ሞት አይሆንም። ነገር ግንህን ጌታ አይቶታል። የከተማይቱ ኑሮ ጥሩ ነው፣ ነገር ግን ውሃው ይጨነግፋል አሉት ይላል። እነሆ ፈወሰውና ጨው አምጡልኝ ብሎ በጨው ፈወሰውና ከዚህ በኋላ ጭንገፋና ሞትና ጭንገፋ አይሆንም አለ ይላል። እግዚአብሔር የተባረከ ይሁን። የምስራች እህቴ፣ ላንቺም እግዚአብሔር እንደዚህ ነው የሚለው፣ ከዚህ በኋላ ሞትና ጭንገፋ አይሆንም። ፍሬሽን ታገኛለች፣ ፍሬሽን ታቅፊያለች፣ እንባሽ ይታበሳል፣ እንባ ይታበሳል። ከዚህ በኋላ ሞትና ጭንገፋ በቤትሽ አይሆንም፣ በቤትህ አይሆንም። ለምን? ነገር ግናችንን ጌታ አይቶታል። ነገር ግን የሚባል ነገር አፍራሽ ነገር ነው። ነገር ግን አፍራሽ ነው። ጥሩ መልክ አለኝ፣ ነገር ግን ባል የለኝም። ምክንያቱም ትዳር በመልክ ሳይሆን በአምላክ ነው የሚመሰረተውና። ጥሩ ገንዘብ አለኝ፣ ነገር ግን ሰላም የለኝም። ምክንያቱም ገንዘብ ሰላምን አይገዛም፣ ሰላም የሚሰጥ ጌታ ነውና። ለነገር ግናችን ነገር አለው ጌታችን። ለሚያስለቅስና ለሚያስነክስ ነገራችን ነገር አለው ጌታችን። ሶስተኛና የመጨረሻው የሌሎችን ነገር ለማግነን ሳይሆን ለማግለል ተጠርተናል። እደግማለሁ፣ የተጠራ ነው የሌሎችን ነገር ግን ለማግነን ሳይሆን ለማግለል ተጠርተናል። ይህቺ ብላቴና ትንሽ ልጅ ናት። የንዕማንን ነገር ግን ለማግነን ሳይሆን ለማግለል ምክንያት ሆነች፣ ለማስወገድ ምክንያት ሆነች። በአካባቢያችሁ ነገር ግን የበዛባቸው ሰዎች አሉ። የእነሱን ነገር ግን ጨምራችሁ ለማግነን ሳይሆን የተጠራችሁት ለማግለል ነው፣ ነፃ ለማውጣት ነው፣ ለማስወገድ ነው። በአካባቢሽ፣ በጎረቤትሽ፣ በምትሰሪበት ከተማ፣ ባለሽበት ቦታ፣ ባለበት መስሪያ ቤት የሰዎችን ነገር ግን ለማግነን ሳይሆን ለማግለል ተጠርተሃል። ይህች ልጅ ስሟ አይታወቅም። መጽሐፍ ቅዱስ እንደዚህ ይላታል፣ ታናሽ ብላቴና ይላታል። ስሟ ትንሽ ነው፣ ግን ትልቁን ንዕማንን ግን እነሆ እንዲፈወስ ሰበብ ሆነች፣ ምክንያት ሆነች ማለት ነው። ስሙ አይታወቅም፣ ግን ስሙ ለታወቀ ሰው ምክንያት ሆነች። የንዕማን ስም የታወቀ ነው፣ የእሷ ስም አይታወቅም። ስም እህቴ ስምሽ አይታወቅም፣ ግን የሚታወቅ አምላክ ካንቺ ጋር አለ። ለሰዎችን ነገር ግን ማስወገድ የምትችይው የጌታን ስም ስትጠሪ ነው፣ ስትመሰክሪ ነው፣ ስትናገሪ ነው። ስሙ የተባረከ ይሁን። ትንሽ ብላቴና ነች፣ ግን ለትልቁ ሰው የመፍትሄ ምክንያት ሆነች። ይቺ ብላቴና ስሟ አይታወቅም። ስሟ አላት፣ ግን ስሟ አልተጻፈም። ከሀገሯ ከዘመዶቿ ርቃ ብቻዋን ነው የምትኖረው፣ ግን አብሯት ጌታ ከሷ ጋር አለ። እና ወደ እመቤቷ ጠጋ አለችና እቺ ትንሽ ብላቴና ተማርካ ነው የሄደችው ወደዚያ ወደ ባቢሎን። እና ስታየው ንዕማን አለቃዋ ለምጻም ነው፣ ከላይ እስከታች በለምጽ የተመታ ነው። ጠጋ አለችና ወደ እመቤቷ ምናልባት ስራ እየሰራች ሽንኩርት እየከተፈች ወይ የሆነ ነገር እያደረገች ጌታዬ እኮ እስራኤል አገር ካለው ከነቢዩ ጋር ቢሄድ ይፈወሳል አለች። ለምን? የሚፈውስ አምላክ አለ በእስራኤል፣ የእስራኤል አምላክ አለ ይፈውሳል አለች። አይታለች እሷ ይፈውሳል ብላ ይችን ሹክ አለች። ከዛ በኋላ እመቤቲቱ ወይም ሚስትየዋ ለባሏ ነገረች። በዚህ ምክንያት ወደ እስራኤል ሀገር ሄዶ ተፈወሰ። እግዚአብሔር የተመሰገነ ይሁን። ለነገር ግናችን ነገር አለው ጌታችን። የሚያስነክስና የሚያስለቅስ ነገር ለማስወገድ ተጠርተናል። ምናልባት ሰው ቤት ነው የምትሰሩት፣ በተለያየ ሁኔታ ያላችሁ፣ በ Middle East የምትኖሩ፣ በአረብ ሀገር የምትኖሩ እህቶቼ እግዚአብሔር እናንተን ሚሽነሪ አድርጎ ወደዚያ ቤት አስገብቷል። ለወንዱም ለሴቱም ለአረቡም ለተለያየ ለነማዳም የነማዳምን ነገር ግን ለማስወገድ አንቺን እግዚአብሔር ጠርቶሻል። ስምሽ አይታወቅም፣ ስሙ የታወቀ አምላክ ከአንቺ ጋር አለ። ሃሌሉያ። ለነገር ግናቸው ለሚያስነክሳቸው ነገር አንቺ ምክንያት ነሽ፣ ወደዚያ ቤት ገብተሻል። አዲስ አበባ አንድ ልጅ አውቃለሁ፣ ጌታን የምትወድ ናት። እና ሰው ቤት ስትገባ ከገባች አንዴ አትወጣም። ብዙ ጊዜ ለምን? በቃ አንዴ ከገባች አትወጣም። በቤቱ በቃ ትነግሳለች። ምንድነው ምክንያቱ? በጣም በቃ እሷ ከገባች ጀምሮ ቤቱ የተባረከ ይሆናል፣ ልክ እንደ ዮሴፍ። እና ምክንያቱም ስትናገር እሷ እኔ ስገባ ብቻዬን አይደለም የምገባው፣ ጌታዬን ይዤው ነው የምገባው ትላለች። ወደ ቡሃቃ ሊጥ ለማብኳት እጄን ስሰድ ትላለች፣ በጌታ በኢየሱስ ስም ይሄ ቡሃቃ የተባረከ ይሁን ብዬ አቦካለሁ አለች። እና ወጥ ስሰራ ይሄ ወጥ በስሙ የተባረከ ይሁን እላለሁ አለች። እየሰራሁ መዝሙሬን ዘምራለሁ፣ ቤት እያጸዳሁ መዝሙሬን እዘምራለሁ። እዚያ ቤት ጅኒ አይገባም ትላለች። በቃ ጅኒ አይገባም፣ ምክንያቱም ከኔ ጋር የናዝሬቱ ኢየሱስ አለ ጌታዬ፣ ለዚህ ቤት እኔ ሚሽነሪ ነኝ ትላለች። ሰይ እግዚአብሔር ተባረከ። ላላችሁበት ቦታ እግዚአብሔር ልኳችኋል። ባላችሁበት ቦታ ጌታን አመስግኑ። ብዙ ነገር ግን ያላቸው ሰዎች አሉ። ለነገር ግናቸው በእናንተ በኩል ነገር አለው ጌታቸው፣ ነገር አለው ጌታሽ፣ ነገር አለው፣ ይፈውሳል። መጽሐፍ ቅዱስ በሉቃስ 4:27 ላይ እንደዚህ ይላል፣ በነቢዩ በኤልሳ ዘመን በእስራኤል ብዙ ለምጻሞች ነበሩ ይላል። ከሶርያዊው ከንዕማን በቀር ከነርሱ አንድ ስንኳ አልነጻም ይላል። የሚገርም ነው። በነቢዩ በኤልሳ ዘመን በእስራኤል ብዙ ለምጻሞች ነበሩ ይላል። ከሶርያው ከንዕማን በቀር ከነርሱ አንድ ስንኳ አልነጻም ይላል። ከብዙዎች መሃል ነጥሎ የሚያገኝ የጌታ ኃይል ይመጣል። ከብዙዎች መሃል ነጥሎ አገኘው ንዕማንን። በኤልሳ ዘመን በእስራኤል ብዙ ለምጻሞች ነበሩ፣ ግን ከዚህ ከሶርያዊ ከንዕማን በቀር ሌላ አልተፈወሰም በዛ ሀገር ይላል። ነጥሎ የሚያገኝ የእግዚአብሔር ጸጋ ባንቺ ውስጥ ያልፋል፣ ባንተ ውስጥ ያልፋል። ስለዚህ ባላችሁበት ጸንታችሁ ቁሙ። የእናንተንም ነገር ግን የጎረቤቶቻችሁንም የሌሎችንም ነገር ግን እግዚአብሔር የሚፈውስበት ዘመን ደርሷል። ይህም ደግሞ አሁን ነው። ለነገር ግናችን ነገር አለው ጌታችን። ለነገር ግንሽ ነገር አለው ጌታሽ። ለነገር ግንህ ነገር አለው ጌታህ። ለነገር ግናችን